አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ወሙስሊማት እንዲሁም group ውስጥ የታደማችሁ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። 6758 እንኳን ደህና መጣሽ። በ mic ቢሆን more እንማማር ነበር ብዬ አስባለሁ። ግን በ lobby ነው እየጻፍሽ ያለሽው። Lobby ላይ የሚጻፉ ነገሮች ብዙ ጊዜ misunderstanding ስለሚፈጥሩ በ mic ብትናገሪ በጣም ደስ ይለናል። የጠየቅሽው ጥያቄ ኢሳ ኢብኑ መርየም አለይሂ ሰላም ወይም ኢየሱስ ተሰቅሏል ወይስ አልተሰቀለም በሚል ነው መሰለኝ የፈለግሽው አርዕስት። ኢየሱስ በሱረቱ ኒሳ ምዕራፍ 4 ቁጥር 157 አላህ በተከበረ ቃሉ ሲናገር አልሰቀሉትም፣ አልገደሉትም፣ ነገር ግን ተመሳሰለባቸው ወይም መሰላቸው ብሎ ይመልስልናል። ስለዚህ ሳይሰቀልና ሳይሞት ቁጥር 159 ላይ ወደ ሰማይ እንዳረገ ይናገራሉ። ያ ሆኖ ሳለ ግን መጽሐፍ ቅዱስ ላይ በምታነቢበት ሰዓት መጽሐፍ ቅዱስ ላይ ኢየሱስ እንደተሰቀለና እንደሞተ እንደተነሳና እንዳረገ ይናገራል። ከዚህ ጋር አይጋጭም ወይ የሚል ጥያቄ ሊነሳ ይችላል። እውነት ነው፣ ይጋጫሉ። ነገር ግን እየተናገሩ ያሉት የወንጌል ዘጋቢዎች እንጂ ራሱ originally ኢየሱስ ወይም ነቢያቶቹ ኢየሱስ ሞቷል፣ ተሰቅሏል የሚል አስተምሮት የላቸውም። ያንን የምንረዳበት ነገር ምንድነው? 12ቱ ሐዋርያት የተናገሩበት ንግግር ከኢሳ ኢብኑ መርየም አለይሂ ሰላም አስቀምጠው የተናገሩበት ንግግር ያለው ዲዳኬ በሚባል መጽሐፍ ላይ ነው። ዲዳኬ የሚባለው ደግሞ በ66 ውስጥ አውቀው አላካተቱትም። ለምን? Authentic አይደለም፣ ታማኝነት የለውም ብለው ስላሰቡ ማለት ነው። ነገር ግን ኢሳ ኢብኑ መርየም አለይሂ ሰላም ሲያስተምርበት የነበረው የራሱ ወንጌል አለው። የመንግስት ወንጌል ይባላል። ያ መንግስት ምንድነው? የእግዚአብሔር መንግስት ወንጌል ይባላል። የእግዚአብሔር መንግስት ምንድነው? ታስታውሽ እንደሆነ ማርቆስ ወንጌል ምዕራፍ 12 ከቁጥር 29 ጀምረሽ እስከ 34 ድረስ ብትመለከችው አንድ ጥያቄ ጠይቆ ነበረ። ከትእዛዛት ሁሉ ማን ትእዛዝ ይበልጣል ሲባል እስራኤሎች ስማ ጌታ አምላካችን አንድ ጌታ ነው የሚለው ብለዋል። ጸሐፊው መልሶ በእርግጥ አንድ ነው ከእርሱ ሌላ የለም ብለህ መልካም ተናገርክ ሲለው ኢየሱስ ምን አለው? ከእግዚአብሔር መንግስት የራቅህ አይደለህም አለው። ስለዚህ የእግዚአብሔር መንግስት አስተምሮት ምንድነው? አንድ አምላክ የሚል አስተምሮት፣ አንድ ጌታ የሚል አስተምሮት ነው ያለው ማለት ነው። ስለዚህ ተውሂድን ነው ያስተማረው ማለት ነው። የኢየሱስ የትምህርቱ ወንጌል የትምህርቱ ጭብጥ የመንግስት ወንጌል ነው። ያ የመንግስት ወንጌል ደግሞ ስለ አምላክ አንድነት ወይም ስለ አላህ አንድነት ነው የሚያስተምረው ብለን እኛ ሙስሊሞች እናምናለን ማለት ነው። ኢየሱስ ሲናገርበት የነበረው ቋንቋ አረማይክ ነው። ያንንም ወንጌል ለተከታዮቹ ሲያስተላልፍ የነበረው በአረማይክ ቋንቋ ነው። ገሊላ አካባቢ የሚኖሩ የነበሩት ወይም ናዝሬት አካባቢ የሚኖሩት የነበሩት ሰዎች የሚናገሩበት የነበረው ቋንቋ አረማይክ ነው። ተከታዮቹም 12 ሐዋርያት ሲናገሩበት የነበረው ቋንቋ አረማይክ ቋንቋ ነው። አሁን ምንድነው ችግሩ? ኢሳ ኢብኑ መርየም አለይሂ ሰላም ለሐዋርያቱ በ oral form ነው ያስተላለፈው። ሐዋርያቶቹም ደግሞ ለተከታዮቻቸው ወይም ለደቀ መዛሙርቶቻቸው በ oral form ነው ያዘጋጁት። ከዛ በኋላ ነው ሰዎች በሁለተኛው ክፍለ ዘመን ላይ የተለያየ ወንጌል በተለያየ ስም ማዘጋጀት ጀመሩ። ምሁራን እንደሚናገሩት ወደ 46 የሚደርሱ ወንጌሎች አሉ። የማቴዎስ ወንጌል በማቴዎስ ስም የዳቦ ስም ነው። የዮሐንስ ወንጌል በዮሐንስ ወንጌል የዳቦ ስም ነው። ሉቃስ የራሱን ነው የጻፈው፣ ማርቆስ የራሱን የጻፈው በቦታው አልነበረም። የበርናባስ ወንጌል፣ የቶማስ ወንጌል፣ የመግደላዊት ማርያም ወንጌል፣ የጴጥሮስ ወንጌል፣ የያዕቆብ ወንጌል፣ የበርቶሎሜዎስ ወንጌል፣ የታዴዎስ ወንጌል፣ የፊልጶስ ወንጌል እየተባሉ ወደ 46 የሚደርሱ ወንጌሎች አሉ። እነዛ ወንጌሎች በአጠቃላይ በየተራ ሁሉም በየተራ ታሪክን ነው ያዘጋጁት። ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ሉቃስ የሚባለው የጳውሎስ ተማሪ የነበረው ለጓደኛው ለቴዎፍሎስ በጻፈው ደብዳቤ ላይ ስንመለከተው በየተራ ሁሉም ታሪክን ሲያዘጋጁ ነበርና እኔም ለአንተ ልጽፍልህ ተነሳሳው በማለት ለጓደኛው ለቴዎፍሎስ የጻፈው ደብዳቤ ላይ ገልጿል ማለት ነው። ስለዚህ የተለያዩ ሰዎች የተለያየ ወንጌል ማዘጋጀት ጀመሩ ማለት ነው። እነዛ ወንጌሎች መጀመሪያ ሲያዘጋጁበት የነበረው ኮይኔ በሚባል ግሪክ ቋንቋ ነው ራሱ ሲያዘጋጁ የነበረው። ያ መጽሐፍ ራሱ በሚገርማችሁ ሁኔታ የመጀመሪያ የተጻፈበት እንትን የለም፣ ራሱ ግልባጩ ነው ያለው። Original script ኡ የለም ራሱ እንደዛም ሆኖ ማለት ነው። ግልባጩ ነው እንትን ያለው ማለት ነው። ወንጌሎቹ ተጻፉ የሚባሉት ከ60 እስከ 100 AD በሚገመት ውስጥ ጊዜ ውስጥ ነው። Fragment ኦቹ ግን የሚያሳዩን ከ150 እስከ 200 ድረስ ያለው ነው። Fragment ማለት በጥስጣሹ ነው ያለው። ግን manuscript የሚባል ነገር አሁን ያለው ኢሳ ኢብኑ መርየም አለይሂ ሰላም ካረገ ከ300 ዓመት በኋላ ነው የተዘጋጀው። እነ ሳይናቲከስ፣ ቫቲካነስ፣ አሌክሳንድሪየስ እና ኤፍሬማይት የሚባሉት ማለት ነው። ዋና ዋናዎቹ አራት ናቸው። ወደ 5000 የሚደርሱ የግሪክ manuscript ኦች አሉ ማለት ነው። አሁን በ397 ካርቴጅ በሚባል ጉባኤ ላይ ተሰበሰቡና የትኛው ወንጌል ከየትኛው ወንጌል እንምረጥ ብለው መረጣ አካሄዱ። አራት ወንጌሎች ብቻ የማርቆስ ወንጌል፣ የማቴዎስ ወንጌል፣ የሉቃስ ወንጌልና የዮሐንስን ወንጌል አስቀርተው ሌሎቹን ወንጌሎች አልፈለጓቸውም። የሚገርምሽ ነገር ሌሎች ወንጌሎች በአጠቃላይ ስለ ኢሳ ኢብኑ መርየም አለይሂ ሰላም ሳይሞት ወደ ሰማይ እንዳረገ ይናገራሉ። የበርናባስ ወንጌል፣ የቶማስ ወንጌል፣ የመግደላዊት ማርያም ወንጌል፣ የጴጥሮስ ወንጌል፣ የያዕቆብ ወንጌል፣ የይሁዳ ወንጌል የሚባሉት በአጠቃላይ why ለምንድን ነው አራቱ ወንጌል ብቻ እንዲቀር የተደረገው? ጥያቄ ምልክት ውስጥ ነው። ይሄን አንቺ አካባቢሽ ላይ ያሉ ምሁራኖችሽን መጠየቅ መቻል አለብሽ ማለት ነው። ይሄ ነው የምትምልሽ። ሁለተኛው የመጀመሪያ መቶ ክፍለ ዘመን የኢየሱስ ተከታዮች በሁለት ዋና ዋና ክፍል ይከፈላሉ። አንደኛ Pauline Christianity የሚባል ነው። ሁለተኛ Judaizer Christianity የሚባሉ አሉ። ከአይሁድ convert ያደረጉት አይሁዳውያን የሆኑት የመጀመሪያዎቹ የነበሩት አሁን the lost Christianity የሚባሉት የጠፉ ክርስቲያኖች ተብሎ በፕሮፌሰር ዶክተር ሄርማን በተጻፉ መጽሐፍ ላይ የቀረቡ ጥናቶች እንደሚያመለክቱት የመጀመሪያ መቶ ክፍለ ዘመን ላይ የነበሩ ክርስቲያኖች ኢየሱስን ነብይ ነው ብለው ያምናሉ። ከድንግልና በድንግል የተወለደ ነው ብለው ያምናሉ። ከዛም ባሻገር ኢሳ ኢብኑ መርየም አለይሂ ሰላም ሳይሞት ወደ ሰማይ አርጓል ብለው ይናገራሉ። እንግዲህ አስቢው the lost Christianity የሚባሉት ናቸው፣ የጠፉ ክርስቲያኖች ተብሎ የሚባሉ ማለት ነው። Pauline Christianity የሚባል አለ። የጳውሎስ ክርስቲያኖች፣ ጳውሎስን ፈለግ የሚከተሉ ክርስቲያኖች አሉ። የነሱ part ደግሞ the whole part ደግሞ ኢየሱስ ተሰቅሏልና ሞቷልና ብለው ያምናሉ። ያ ነው ክፍፍሉ የነበረው የመጀመሪያ መቶ ክፍለ ዘመን ላይ የነበረው ክፍፍል ነበር። ያንን ነገር ሉቃስ የጳውሎስ ጓደኛ ስለነበረ በሉቃስ ወንጌል ላይ በሐዋርያት ስራ ላይ የተወሰነ ነገር እንትን ብለዋል። እነሱ የሚሉት ምንድነው? ብሉይ ኪዳን ላይ የነበረው ሕግ አልተሻረም፣ ኢየሱስ ሲመጣ አልሻረውም። ማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግና ነቢያትን ልሽር አልመጣሁም ብሎ ተናግሯል። ነገር ግን መሻር የለበትም ነው። እነ ጳውሎስ ደግሞ ከነአጋሮቹ አይጠቅምም ብሉይ ኪዳን ላይ ያለው ሕግ ነው የሚለው፣ በጸጋ ነው ሰው የሚድነው የሚል አቋም ነበረው። ይህንን ነው የሚያሳየው በታሪክ ላይ ማለት ነው ስንመለከተው። ስለዚህ አላህ በእውነት ተናገረ፣ እውነት ተናገረ። ከዛ በፊት የነበሩ the lost Christianity የሚያምኑበት እንደዛ ከነበረ ከአራቱ ወንጌል ውጪ ያሉ ሌሎች ወንጌላት በአጠቃላይ ስለ ኢሳ ኢብኑ መርየም አለይሂ ሰላም አንድ አይነት አቋም ካላቸው ይሄ ነገር እንዴት ሊመጣ ቻለ? ስለዚህ እነዚህ አሁን document ኦቹ ቢያንስ አራቱ ወንጌሎች የተጻፉበት የመጀመሪያ የኢሳ ኢብኑ መርየም አለይሂ ሰላም ንግግር ወደ ሐዋርያቱ ተላልፏል። የሐዋርያቱ ደግሞ ወደ ደቀ መዛሙርቶቻቸው፣ ደቀ መዛሙርቶቻቸው ደግሞ በሁለተኛው ክፍለ ዘመን ላይ የነበሩ ሰዎች ጽፈውታል። ያ የጻፉት ራሱ የለም ራሱ አሁን ግልባጭ ነው ያለው፣ ኮፒ ነው ያለው፣ manuscript ነው ያለው። Original script የሚባል ነገር የለም ራሱ የአዲስ ኪዳን። ስለዚህ ከሌለ በሌለ ነገር ተመስርተን እንትን ማለት አንችልም። ቁርአን ግን የአላህ ሱብሓነሁ ወተዓላ ቃል ነው። ለፍዘን ወማዕነን ቃሉም መልእክቱም ያላህ ነው ራሱ። መጨመር፣ መቀነስ፣ መሰረዝ፣ መደለስ፣ ማረም፣ ማስተካከል የሚባል ነገር ቁርአን ጋር አይሰራም። ቁርአን ላይ እየተናገረ ያለው ህልውና አላህ ነው። አይዋሽም። ሰማይና ምድር በመካከላቸው የፈጠረው የዓለማቱ ጌታ አላህ ነው እየተናገረ ያለው። ያን ደግሞ መረጃ ደግሞ ማድረግ የምንችለው ወደ ኋላ ዞር ብለን the lost Christianity የሚባሉት በስቅለት ዙሪያ የተናገሩትን ነገርና ከዛም ባሻገር ደግሞ ከአራቱ ወንጌል ውጪ ያሉ ወንጌላት ወደ 46 የሚደርሱ ወንጌሎች ጥናት መካሄድ አለበት ነው። ስለዚህ documented የሆኑ ነገሮች አሉን ነው እኛ የምንለው። ያልገባሽ ነገር ካለ በዚህ ላይ ጥያቄ መጠየቅ ትችላለሽ። በ mic ቢሆን ጥሩ ነው፣ ካልሆነ ደግሞ ያው በጽሁፍ ደረጃ አስተናግድሻለሁ ማለት ነው እንግዳችንን። መልካም ጊዜ። ወሰላሙ አለይኩም። አሰላሙ አለይኩም።